በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሠሉሱ ለጳጉሜን ተስካረ በዓሉ ለመልአክ ክቡር ሩፋኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 12 እንደተናገርነው ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሦስተኛ የሚሆን የቅዱስ ሩፋኤል በዓል ጳጉሜን 3 ቀን የሚከብርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን ከእስክንድሪያ ከተማ ውጪ ባለች ደሴት ላይ የተሰራች ቤተ ክርስቲያኑ የተቀደሰችበት በውስጧም ታምራት የተገለጠበት ቀን ነው። ይህም የሆነው የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከእሷም ጋር የከበረ መልአክ ሩፋኤልን ስዕልና ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገር ወደ እሱ በመጣች ጊዜ ነበር። በጳጳሱ አለቃ ቤት አንጻር ያለውን ኮረብታ እንድትደለድል አዟት። በውስጡም ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከእነዚህም ውስጥ አንዲቱ ከእስክንድሪያ ከተማ ውጪ ባለችው ደሴት ላይ በመላእክት አለቃ በከበረ መልአክ በሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ስራዋን ጨርሶ በዚች ዕለት ባረካት፣ ቀደሳት። ምዕመናኑ ከቤተ ክርስቲያን ውስጥ እየጸለዩ ሳለ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜም ከሌሎች አሳ ነባሪዎች በአንዱ ታላቅ አሳ አንበሪ ላይ ተሰርታ አገኟት። አሳ አንበሪውም ከቦታው ሳይንቀሳቀስ ይኖር ነበር። ያም አሳ ነባሪ በላዩ የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። በውስጡም ያሉ ምዕመናን ሊቀ ጳጳሱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ክቡር ወደሚሆን መልአክ ወደ ሩፋኤልም ማለዱ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከውና ሰዎችን ከጭንቀት አዳናቸው፣ ከሐዘናቸውም አረጋጋቸው። አሳውንም በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታ አትንቀሳቀስ ብሎ በጦር ወጋው። ያን ጊዜ አሳ ነባሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚችም ቤተ ክርስቲያን ብዙ ድንቅ ድንቅ ታምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆየ። ይህችም ቤተ ክርስቲያን እስላሞች እስከነገሱ ድረስ በእንደዚህ ኖረች። እስላሞች በነገሱ ጊዜ ግን ቤተ ክርስቲያኒቱ ፈረሰች። አሳ ነባሪውም ተንቀሳቀሰና ባህሩ ተናወጠ። በዚያ ቦታ ላይ የነበሩትን ብዙ ሰዎችም አሰጠማቸው። የከበረ የመላእክት አለቃ የቅዱስ ሩፋኤል አማላጅነቱ ልመናውና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም እልሃለሁ። ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ያክማልና። ስለዚህ እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸውም በሥጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የክብሩ ዜና ነው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ የገናናነቱን ነገር ተናገረ። ደገኛውን ንጉሥ አኖሬዎስን እንዲህ አለው፣ ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና በጉዞ ላይ ሳለን በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተ ክርስቲያን አየን። ከወደቡም ደርሰን በዕለተ እሑድም ሥጋውን ደሙን እንቀበል ዘንድ ከዚያ አደርን። በዚች ቤተ ክርስቲያን አጠገብም ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነሱ ደረስን። መነኮሳቱንም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጽሐፍ ከእናንተ ዘንድ እንዳለ እመክርበት ዘንድ ስጡን አልኳቸው። እነሆ ቤተ ክርስቲያን ብዙ መጽሐፍት አሉ፣ ትርጉማቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልኝ ልያቸው አልኳቸውና መጡልኝ። መረመርኳቸው። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ሥራዎችና ታምራቶች፣ ስለ ሰማያትና ስለ ምድር ተፈጥሮ ይህ ዓለም እስኪያልፍ ድረስ ያለውን የሚናገር ጽሑፍ አገኘው። እኔ መጽሐፍትን ሁሉ ስመረምር ንጹሐን አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘው። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በደብረ ዘይት ተቀምጦ የጌትነቱን ምስጢር ሲገልጥላቸው ሳለ ይላል። ሐዋርያትም ጌታችን ፈጣሪያችን እግዚአብሔር ሆይ የከበረ መልአክ የሩፋኤልን ክብር ታስረዳን ዘንድ ለምናለን። በየትኛው ወር በምን ቀን እንደሾምከው ክብሩና ማዕረጉስ ከሌሎች ከባልንጀሮቹ ከመላእክት አለቆች ክብር ጋር ትክክል እንደሆነ የእሱን ነገር ለዓለም ሁሉ እናስተምር እንናገር ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛው በሆኑ በጳጉሜን 3 ቀን በዓሉን አድርጉ ብሎ ስላዘዛቸው በዚህ ዕለት ይከብር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርባሉ። ያን ጊዜ ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ሚካኤልን፣ ገብርኤልንና ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችን ኢየሱስ ክርስቶስም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ የስምን ትርጉም ለሐዋርያት ንገራቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት እኔ ሩፋኤል እባላለሁ፣ ትርጓሜውም የዋህና ሰውን አስደሳች ማለት ነው። ከመላእክት አለቆችም ሦስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ትርጓሜውም ይቅር ባይና ዕዙብ ድንቅ ማለት ነው አላቸው። ገብርኤልም ሁለተኛ የመላእክት አለቃ ነው። ይህም ከጌታችን ኢየሱስ ክርስቶስ መወለድ ለእመቤታችን ለቅድስት ድንግል ማርያም ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። እኔም እንደነገርኳችሁ ስሜ ሩፋኤል ሲሆን ልቡናን ደስ የማሰኝ የዋህ ቸር ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ የዋህነቴና ስለ ደግነቴ ሰውንም ስለ መውደዴ የሚራዱ መላእክት ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ ሾመኝ። እኔ ሩፋኤል ነኝ። እግዚአብሔር አብና ይቅር ባይ የሚሆን ልጁን አጽናኝ የሚሆን መንፈስ ቅዱስንም አመሰግነዋለሁ። ጌታችን ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተሞላበትን እውነተኛውን የሕይወት ጽዋ ለቅዱሳኖች ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አደላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚያች በድህነትና በደስታ ቀን ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አጽቅና የጽጌረዳ አበባ ለክርስቲያኖች ያበረክታቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆኑና እነሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞች ሊቀ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንድ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬይቱ ዕለት ለቤተ ክርስቲያን ዕጣን ጧፍ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በዚህ ዓለም ፈጽሞ ምሳሌ የማይገኝለት ሽታው እጅግ የተወደደ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ ጠብቃችሁና ረዳችሁ ዘንድ እኔ ከምትፈልጉት ሁሉ ጠይቁ። አሁንም በዚህ ዓለም ያለ ሰዎች መታሰቢያን ያደርጉ ዘንድ ንገሩ፣ አስተምሩ። ስለ እነሱ ወደ እግዚአብሔር ማልዳለሁ፣ ከመከራቸው አድናቸዋለሁ። የስቃይና የኩነኔ ቦታ ፈጽሞ አያዩምና አላቸው። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ትምህርቱን አስተማሩ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋንና ይቅርታን ያገኙ ዘንድ ሰዎች በሐዘናቸውና በመከራቸው ጊዜ ጠሩታል። የዚህ ክቡር የሚሆን የመላእክት አለቃ የሩፋኤል ታምራቱ ብዙ ነው። እኛም መታሰቢያን ሁልጊዜ ማድረግ ይገባናል፣ እሱ ስለ እኛ ወደ እግዚአብሔር ይማልዳልና። በድንግልና ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሚሆን ለመልከ ጼዴቅ ካህን ሰላም እልሃለሁ። ጠቢባን ታሪኩን እንደ ጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ካዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው መኖሪያው ከዚያ ነው። የሳይንስ አዋቂዎች ሆኑ እነ በጥለሚዎስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓቶች በየ4 ዓመት ሲደመሩ ስድስተኛቱን የጳጉሜን ቀን ያስገኛሉ። በዚችም ዕለት ያረፈ የሞተ መልካም ዕረፍት ይሆንለታል በእውነት ያለ ሐሰት። የሊቀ መላእክቱ ቅዱስ ሩፋኤል አማላጅነት የእሱ እርዳታ ከእኛ ጋር ይኑር ለዘላለሙ አሜን።